ብር በላይ ለህግ አካል፣ ለፖሊስ፣ ለምናምን ለምናምን፣ አቃቢ ህግ ለምናምን ሲከፍል ነው የቆየ። ልጅቱ ስትሞት እኔ ራሱ ቀብርጃለሁ። እዛው እኛ አካባቢ ነው፣ ጎረቤት ነው ብዬ ነው።
አማራ ነው ልጁ ይሄ እንዲያደርገው።
ልጁ አማራ ነው። Case ኡ ምን መሰለ፣ ቅድም አንተ ጠቀስ አድርገዋል። Case ኡ ልጅቱን ይፈልጋ ነበር። የህፃኗን እናት የልጅ ይፈልጋታል። አከራይ ነው፣ እሷ ተከራይታ የምኖረው እና ይፈልጋታል።
አያችሁ አላልኩም እኔ? እሺ።
ነው የወንጀሉ አካሄድ ነው።
ከ2 ዓመት
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ግን እንደ ሌላ ጊዜ ደስተኛ ሆኜ አይደለም ቪዲዮ ዛሬ የምንሰራው ማለት ነው። ማለት ሰው ስትሆኑ እንደ ሰው ማሰብ ስትጀምሩ ወይም ደግሞ በቃ ከእንስሳት የሚለየን ነገር አስተሳሰባችን ነው ብዬ ነው ማምነው እንደኔ ማለት ነው። ማለት ከዛ የሚለየን ስለምናስብ ነው። እና ዛሬ ግን ይህ 2 ቀን እየተደረገ ያለው ማለት እየሰማ ነው ያለው ነገር እውነት ነው እንዴ ይሄ ነገር ምናምን ያስብላል። ማለት ሰው መሆኔ የጠላሁበት፣ በእርግጥ እኛ ሀገር ይሄ ነገር የተለመደ ነገር ነው። ማለት እንኳን ሴት ሕፃን ይቅርና ማለት ነው ወንዶች ሕፃን ራሱ እየተደፈሩ ያሉበት ሀገር ውስጥ ነው ያለ ነው። ማለት እንደ ሀገር ራሱ ሀገራችሁ መጥራት ድፍረት አይኖራችሁ። ሀገሬ ምናምን በጣም ያሳፍራል ማለት ነው። እግዚአብሔርን ያሳፍራል ማለት እኔ በጣም የምፈራው ማለት ነው የኛ እንደዚህ አይነት ታሪኮች ሌላ ሀገር እንዳይሰሙት በጣም ነው ማስበው። ማለት በጣም ይጨንቀኛል እግዚአብሔርን። እኔ አንዳንዴ ቪዲዮ መስራት ምናምን ይከብደኛል። ለምን ማለት የዚህ ሀገር ሰዎች እኔ አሁን ሴትዬ ስለምታይ የሆነ ነገር ብቻ በቃ የምትሰማ ነገር ነው የሚመስለኝ። ያ ደግሞ እንዲወጣ ምናምን አልፈልግም ስለምሸማቀቅ ማለት ነው። እና ዛሬ የመጣሁት ሁላችንም ይሄ 2 ቀን እውነት ነው ግን ማለት እውነት የሆነ ይከብዳል ለመናገር ራሱ ማለት ነው። እንግዲህ ይሄ የሆነው ከአንድ አመት በፊት ነው፣ አዎ የዛሬ አመት ነገር ነው ይሄ ነገር የሆነው ማለት ነው። እና የልጅቷ ደም ሲጮህ እንግዲህ ዛሬ social media ላይ ትናንትናና ዛሬ ስንት ሰው እንዳስለቀሰ፣ ስንት ሰው ልቡን እንደተሰበረ ሁላችንም የምናውቀው ታሪክ ነው ማለት ነው። እና ይሄ ምንድን ነው ማለት እውነት መቼም ቢሆን አትሽ ማለት ያኔ እንትን አትልም፣ ተደብቃ አትቀርም። መውጣቷ እኮ አይቀርም። ብር ቢኖራችሁ፣ ሰው ቢኖራችሁ፣ ሀብታም ብቻ ምንም ነገር ይኖራችሁ እውነት ይወጣል። የሆነ ቀን ጊዜውን ቢፈጁ እውነት መውጣቱ አይቀርም ማለት ነው። እና እኔ እውነት ለመናገር ደፋሪው ምንም እንትን አልመሰለኝም። ማለት የእሱ ጭካኔ ማለት ትቼዋለሁ። ምክንያቱም እሱ አንዴ አስቦበት ጨክኖ ስላደረገ ምንም አልተሰማኝም። ግን ከሱ ጀርባ ያሉት ሰዎች ግን እንዴት ሰው ናቸው ወይስ ምንድን ናቸው ብላችሁ ነው የምታስቡት? ማለት እሱን እስር ቤት ለማውጣት ያልሄዱበት ርቀት የለም። ማለት ከቤተሰብ ጀምራችሁ በቃ ባለስልጣን ሰው ስላለው እሱ maybe ከ2 ሚሊዮን ብር በላይ ብቻ ጨርሰዋል። እዚህ ማለት ለሰው እንደዚህ ሙስና ምናምን በመስጠት ማለት ነው። ይሄ ልጅ ማለት ከእስር ብቻ ለመውጣት። እና እኔ የእሱ ነገር በጭራሽ ልቤ ምንም ማለት በቃ ስለጨከነ እሱ ጭካኔ እኔ ምንም አልመሰለኝም ነበር። ግን ከሱ ጀርባ ያሉ ሰዎች እንደዛ እቺ ልጅ ላይ መጨከናቸው እግዚአብሔርን በጣም ማለት ሚስት አላቸው፣ እህት አላቸው፣ ልጅ አላቸው፣ ብዙ ነገር አላቸው። ግን እንደዚህ እንዴት ይጨክናል ሰው በእግዚአብሔር በውሸት እንደዚህ ደግሞ በቃ ይቅር ማለት እናቲቷ እንደዛ ልቧ ተሰብሮ ማለት ሀዘኗ እንደምታዩት ፊቷ ላይ ይታወቃል። ማለት የልጇ ሀዘን ምን ያክል ከባድ እንደሆነ በቃ የሆነ ማለት የገደለበት ወይም ደግሞ የሄደበት መንገድ በጣም ልብ ይሰብራል ማለት ነው። ማለት እሱ ራሱ ሲያስበው እንዴት መጣለት። ደግሞ እንደዚህ አይነት ነገር የሚያደርጉ ሰዎች እግዚአብሔር ነው የምላቸው፣ እግዚአብሔርን ያውቃሉ የምንላቸው ወይም እምነት አላቸው የምንላቸው ሰዎች ናቸው እንደዚህ እያደረጉት ያሉ። እምነት ያላቸው የሚፈሩ ብለን የምናስባቸው ሰዎች ናቸው እንደዚህ አይነት ውስጥ ገብተው የምናገኛቸው ማለት ነው። ይሄ ልጅ እንግዲህ እምነቱ ማለት በጣም እምነት በሚያውቁ ሀገር ላይ ወይም ደግሞ ሰዎች አካባቢ የሚኖር ሰው ነው። ከዛም በማለት ከዛም ቀጥሎ ማለት የማህበር ጽዋ ምናምን የሚጠጡ ሰዎች መቼም ታውቃላችሁ እንደዚህ አይነት ያለ ሰው ነው እና ይሄ ነገር አያደርግም ማለት እግዚአብሔርን ስለሚፈራ ይሄ ነገር አያደርግም ብላችሁ ነው የምታስቡት። ግን በጣም እንደዚህ አይነት ነገር የሚሰሩ ማለት ዘግናኝ እግዚአብሔርን የማይፈቅደው ነገር የሚሰሩት እንደዚህ አይነት ሰዎች ናቸው። ለምን እንደሆነ አላውቅም። ማለት የማያውቅ ሰው already አያውቅም ብላችሁ ታስባላችሁ። ግን እንዴት የሚያውቅ ሰው፣ እሱ ልጅ ያለው ሰው ማለት እህት ያለው እናት ያለው ሰው በዚህ ናክል ማለት የሆነ ነገር ሊኖር ይችላል፣ የሆነ ነገር ሊኖር ይችላል። ግን እኛ የምናውቀው ነገር የለም። ግን ቢኖርም እንዴት እች ልጅ ላይ ይጨከናል? በእግዚአብሔር። ልጅቷ ደግሞ ስታሳዝን ማለት እኔ አላቅም እግዚአብሔር ምን እንደምል ራሱ። እኔ በቀደም ማለት ነው እኛ ጋር በቀደም እኛ ሰፈር ሁለት ልጆች አንድን ልጅ ደፍረዋል ማለት ነው። ደፍረው ማለት አንድን ሴት ለሁለት ደፍረው ማለት ነው። ግን ፍርዱ የሚገርማችሁ ነገር ልጆቹ አንድ ሳምንት አልታሰሩም። በ100,000 ብር ዋስ ነው የተለቀቁት ማለት ነው። እቺ ልጅ አስቡት ተደፍራለች። የልብ ራሱ በቃ ሰው ስታይ አሁን እንደዚህ ማለት እንደኛ ሰው ፊት መቆም በጣም ያቅታታል ማለት ነው። ምክንያቱም ልቧ በጣም ተሰብሯል። ፍርድ ላታገኝ ፍርድ ቤት ሄዳ ራሷን ብዙ ሰዎች እንዲያውቁ አስደረገች ማለት ነው። እና እንደዚህ አይነት ያለ ሀገር ውስጥ ኖረን አሁን ይመስለኛል እግዚአብሔር ከፈቀደ ማለት ይሄ ተቃውሞ ቢቀጥልና ለፍርድ ቀርበው የሆነ በቃ የማያዳግም እርምጃ ነገሩ ብቻ በጣም ያሳፍራል። እኔ ለመናገር ራሱ ቃላት የለኝም። ማለት በቃ እኔ እናቲቷን ሳይ የሆነ ምንም እንባ አልመጣብኝም። ማለት ውስጤ እንትን ከማለቱ የተነሳ በቃ እንትን አትሉም፣ ትደነግጡና በቃ የሆነ ዝም ነገር ነው የምትሉት ማለት ነው። እና እግዚአብሔር ፈቅዶ ይሄንን ነገር ተቃውሞት ብዙ ሰው ጋር ደርሶ ይሄ ነገር እንደዚህ አይነት የሚያደርጉ ሰዎች በቃ እየተመጣጠን ማለት የማያዳግም እርምጃ ሲወሰድባቸው ማለት ይሄ እንደዚህ አይነት ነገር ኢትዮጵያ ላይ እየቀነሰ ወይም ሀገራችን ላይ እየቀነሰ ይመጣል ብዬ ነው ማስበው እንጂ እንደዚህ ከሆነ በጣም ቀላል አይነት ሰዎች እስር ቤትም ቢገቡ አሪፍ ህይወት ነው የሚኖሩት። የሰውን ህይወት አበላሽተው አሪፍ ህይወት እኛ የማንኖረው ውጭ ላይ እነሱ ፈታ ብለው ነው የሚኖሩት ማለት ነው። እና ይሄ ታሳቢ አድርጋችሁ በቃ የማያዳግም እርምጃ የህግ አካላት ቢወስዱ እንደኔ በጣም ደስ ይለኛል። ማለት ህመሙ በጣም ከባድ ነው። በተለይ ወልደው ማለት የሚያውቁ ወይም ሴት እህት ልጅ ያላቸው እንዴት እንደሆኑ እንዴት እንደተንገበገቡ ያው ሁላችንም የምናየው ነገር ነው። እና ፈጣሪ ከእንደዚህ አይነት ነገር ይጠብቀን። ይሄ እኮ በጣም ጥቂት ናቸው የወጡት ማለት ይሄ ብቻ የልጅቷ የሆነ ነገር ስለሆነ ነው እንጂ ማለት ብዙ የታፈነ ስላለ እኔ እንደኔ ይሄን አይነት ነገር እንደዚህ በቃ ከባድ እርምጃ ቢወሰድ እንደኔ ጥሩ ነው ብዬ ነው የማስበው። ምክንያቱም ኢትዮጵያ ላይ ሙስና በጣም አለ። ቤተሰብ ካላችሁ ምንም ብታደርጉ መውጣታችሁ ስለማይቀር ማለት ነው። እሱ ስለተመካ ነው፣ ሰው ስላለው ተመክቶ አይደል እናቲቱን እንዴት እንደሚያስፈራራ ማለት ነው። ማለት ልጇን ገሎ ሳይበቃው እንደዛ የእሱ ቤተሰቦች ግን እንደ ሰው ሰው ናቸው ማለት እሷን በቃ ማሳደድ እንዴት ማለት እንዴት ሰው እንዴት ያስችለዋል ማለት ነው። እንደዚህ ሰው ላይ እንዴት ማለት የመጨረሻው ዘመን ነው እንደ እግዚአብሔር ነው የምላችሁ ማለት እንደዚህ ለምንድን ነው ጨካኝ ሊሆን ነው ማለት እንደዚህ ሰው ይጨክናል? እኔ እሱ ጭካኔ አይደለም ግን የእነሱ ጭካኔ ማለት ሰው ነው ሰው ናቸው። በጣም ትልልቅ ናቸው። የእሱ በተለይ ማለት ጠበቃ ምናምን አቁመው የሚከራከሩለት በጣም ትልልቅ ማርያምን በቃ ከነሱ የሆነ ነገር የማይጠበቅ ናቸው። ከባድ ነው። ወይ ያላችሁበት ሰላማችሁ ይብዛ። ይሄ ነገር ፈጣሪ ያቁም።